ይላል። ችግር የለውም። ይሄ ጥቅስ ለኢየሱስ እንደሆነ ያምናሉ። ኢየሱስ አምላክ ተብሏል ነው እያሉ ያሉት። ጥያቄ ልጠይቅዎት ቢሾፕዬ፣ አምላክ ሕፃንና ወንድ ልጅ ነው?
ይሄ ጥቅስ ቆይ ቆይ ቆይ፣ እኔ ነው የምጠይቅህ። ይሄ ጥቅስ ስለማን ነው? ይቅርታ፣ ይሄ ጥቅስ ስለማን ተጻፈ?
በእርሶ ትምህርት መሰረት ለኢየሱስ ነው። ስለዚህ አምላክ ተብሏልና እንግዲህ ኢየሱስ አምላክ ነው እያላችሁኝ ነው አይደለ?
በአንተ ውሳኔ
So አምላክ ነው የምትሉኝ ከሆነ ጥያቄ ጠይቃችኋለሁ።
እየጠየቅኩህ እኮ ነው።
አምላክ ሕፃንና አንዴ አንዴ እሳቸው እናንተ ስለሆናችሁ እናንተ ስለሆናችሁ claim ያደረጋችሁት እናንተ ስለሆናችሁ እንግሊዘኛ አማርኛው ግልጽ ነው።
ይሄ ጥቅስ ይኸውልህ፣ በነገራችን ላይ እንግሊዘኛ ቢሆን በእንግሊዘኛ ሰማ
አምላክ ሕፃንና ወንድ ልጅ ነው ወይ ጥያቄው?
እንዴ ይሄ እኮ አንተ ስንት አማርኛ ተናጋሪ ኢትዮጵያውያን እየሰሙህ በእነሱ ፊት ትንሽ አታፍርም? እግዚአብሔር ስጋ ሆኖ ይመጣል።
የሚያሳፍር ነገር ነው እንዴ ቢሾፕ?
እግዚአብሔር እንዴ! አዎ
የኔ ጥያቄ አታፍርም አይደለም።
የተነበበውን አማርኛ ቆይ በሰውና ቆይ ቆይ በሰውና በእግዚአብሔር ፊት ነው እያነበብኩ ያለው።
ቆይ አታፍርም ሳይሆን ቢሾፕዬ ቢሾፕ
እግዚአብሔርም እየሰማ ነው፣ ሰውም እየሰማ ነው። ከ200 በላይ ሕፃን ተወልዶልናልና ተሰጥቶናልና አለቅነትን በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል።
ኧረ እየሰማ ነው።
ይሄ ማለት ኢየሱስ ክርስቶስ ኃያል አምላክና የዘላለም አባት ነው ማለት ይላል ወይስ ምንድን ነው?
ይጠራል። ጥያቄ ጥያቄ
አማርኛውን ሲተረጉመው አይተረጎምም፣ ግን
ጥያቄ ችግር የለውም። አሁን እኮ ተቀብዬዎታለሁ። እኔ እኮ እናንተ quote ያደረጋችሁትን ጥቅስ እኮ ወስጃለሁ። ከዚህ በፊትም አውቀዋለሁ። ስለዚህ ኃያል አምላክ ተብሏል ኢየሱስ ነው እያላችሁ ሰው ኢየሱስ ኃያል አምላክ ነው እያላችሁ ነው።
ኧረ ተው እባክህ፣ በሕግ አምላክ እያላችሁ አትበል።
So ኃያል አምላክ ካላችሁ
መጽሐፉ በል መጽሐፉ
ቢሾፕዬ ቢሾፕዬ እንደው ለምንድን ነው እሺ ተረጋጓ። ምን ችግር አለው ብትረጋጉ?
እሺ፣
ስለ እግዚአብሔር ቃል ነው የምናወራው፣ ስለ ቃል እግዚአብሔር ነው። እና በዚህ መልኩ ደግሞ አይሆንም። ተጫጩሆ ሳይሆን በእርጋታ መንፈስ ቢሆን ልንማማርበት እንችላለን። ስለዚህ እንደው ተረጋጉ። ስለዚህ ይሄ ጥቅስ ለኢየሱስ ነው ኃያል አምላክ ያለው እርሱ ነው ካላችሁኝ፣ ይሄ ጥያቄ ምንድን ነው እንዴ? በጣም የሚያስገርም ነገር ነው። ሰው አምላክ ከሆነ አንድ አካል ሕፃን ወንድ ልጅ ነው ወይ አምላክ ነው ጥያቄ መልሱልኝ። አምላክ ሕፃንና ወንድ ልጅ ነው ወይ?
መልሳለሁ። በሰውና በእግዚአብሔር ፊት ነው ንግግራችን። ይህን አትርሳ። ምክንያቱም መፍራትም ይገባል። እግዚአብሔርን መፍራት ይገባል፣ ሰውንም ማክበር ይገባል። ስለዚህ እግዚአብሔር ሕፃን ሆኖ ይመጣል፣ ዓለምን ያድናል ማለት ነው። ትርጉሙ ይሄ ነው። በቃ እግዚአብሔር ሕፃን ሆኖ ሰው ሆኖ በሰው አካል
ምን ኧረ አንተ መብረቅ እንዳታዘንብብን። እሺ፣ ችግር የለውም።
መፍራት ይገባል።
ችግር የለውም።
እና እግዚአብሔር ሰው ሆኖ ይመጣል ማለት ነው። ቃል ስጋ ሆነ አይደል የሚለው? እግዚአብሔር ሰው ሆኖ ይመጣል፣ ምድርን ያድናል፣ ሰዎችን ያድናል ማለት ነው ትርጉሙ።
ስለዚህ ኃያል አምላክ ወንድ ልጅ ነው ቢሾፕዬ።
አዎ ይሄ ነው። ብዙ ሰው ከዚህ ተምሮ ድኗል።
ምን
ይኸውልህ ለአንተ ለራስህ እንጂ ሰው አንበውታል፣ ድነዋል።
አምላክ ወንድ ልጅ ነው?
የዳነ ሰው እዚህ ይኖራል።
አምላክ ወንድ ልጅ ነው?
እርግጠኛ ነኝ የዳነ ሰው ይኖራል ከዚህ ከ200 ሰው።
እሺ አምላክ ወንድ ልጅ ነው ቢሾፕ? ችግር የለውም። ቆይ አዎ ቆይ አምላክ ወንድ ልጅ ነው?
ወንድ ልጅ ሆኖ ሰው ሆኖ ይመጣል እየተረጎሙ እየተረጎሙ እየነገርኩህ እኮ ነው።
So አምላክ ወንድ ልጅ ነው እያላችሁ ነው?
እግዚአብሔር ሰው ሆኖ እግዚአብሔር በገዛ ፈቃዱ ሰው ሆኖ ሊመጣ ፈለገ፣ መጣ። አንተ ትከለክለዋለህ እንዴ? ተው እንጂ የማይካድ ቃልማ አትካዱ፣ የማይለካውን አትንኩ።
የኔ ጥያቄ የኔ ጥያቄ አንተ የምታመልከው አምላክ ቢሾፕ እንዴ አረ መንካት አይደለም፣ ምን መንካት አመጣ? So ቢሾፕዬ አምላክ እርሶ የሚያመልኩት አምላክ ወንድ ልጅ ነው እያላችሁኝ ነው ቢሾፕ? እንደው በዚህ መንፈስ እናወራ።
እሺ ወንድ ልጅ ነው፣ ወንድ ልጅ ነው። አዎ፣ ግን ወንድ ልጅ ከመሆኑ በፊት ሰማይና ምድርን የሞላ ቃል ነው፣ መንፈስ ነው። ቃልና መንፈስ አይለይም። እግዚአብሔር መንፈስ ነው፣ የሚናገር መንፈስ ነው። ምክንያቱም ኢሳይያስ 66
እሺ ቢሾፕዬ
ኢሳይያስ 66 ሰማይና ምድርን ሞልቻለሁ ይላል። ሰማይ ዙፋኔ ምድር መረገጫዬ ነው ይላል። ስለዚህ እግዚአብሔር ሰማይና ምድርን የሞላ መንፈስ ነው፣ ግን ይናገራል፣ ቃል አለው። እስከዚህ ድረስ ከማኅፀን ስጋ ሆኖ እስከሚወጣ ድረስ ቃል ነበረ ሰማይና ምድርን የሚሞላ። ከማርያም ማኅፀን ሲወለድ ደግሞ ስጋ ሆኖ እግዚአብሔር ስጋ ሆኖ ግን ስጋ ስለሆነ በአንድ ማኅፀን ስለተወሰነ ሰማይና ምድርን አይሞላም ማለት አይደለም። ሰማይና ምድርንማ በመንፈሱ በመለኮቱ በቃሉ በመገኘቱ በ presence ይሞላል።
ስለዚህ አሁን እርሶ እያሉ ያሉት ቢሾፕ
ነገር ግን በአንድ ቦታ ደግሞ ሊገኝና ሊያስተምር በቤተልሔም ሊወለድ ፈለገ፣ ተወለደ።
እርሶ የሚሉ እርሶ የሚሉኝ አሁን አምላክ በዚህ ሰዓት ወንድ ልጅ ሆኖ ሰማይ ላይ ይገኛል ነው የሚሉኝ?
አዎ፣ በዙፋኑ ላይ ቁጭ ብሎ
ወንድ ሆኖ ወንድ ሆኖ
ግን ወንድ ሆኖ፣ አዎ፣ ወንድ ልጅ ሆኖ በዙፋኑ ላይ ቁጭ ብሎ ሰማይና ምድርን ደግሞ ይቆጣጠራል። ከኔና ከአንተ ጋር
ታመልኩታላችሁ? እሺ ቢሾፕዬ ያንን ወንድ ልጅ ታመልኩታላችሁ?
ኢየሱስ ክርስቶስ የጌቶች ጌታ ብለን ነው የምናመልከው።
ያን ወንድ ልጅ ታመልኩታላችሁ ወይ?
እንዴ አማርኛ እኮ ነው ንግግራችን። ኢየሱስ ክርስቶስ የነገስታት፣ ቆይ እንጂ አንዲት ሰከንድ ስጠኝ።
ታመልኩታላችሁ? እሺ ገብቶኛል።
ኢየሱስ ክርስቶስ የነገስታት ንጉስ ብለን ነው የምናመልከው።
ገብቶኝ ጌታ ሆነ ገብቶኛል። ያልገባኝን መልሱልኝ። የገባኝን ሳይሆን ያልገባኝን።
እሺ እሺ
ያን ወንድ ልጅ ታመልኩታላችሁ ወይ?
እኮ ኢየሱስ የነገስታት ንጉስ ብለን ነው የምናመልከው አልኩህ።
ወንድ ልጁን?
አዎ ወንድ ልጁን ነው የምናመልከው።
እኔ ወደዛ ነው የሚጠሩኝ?
አዎ ወደ ኢየሱስ ነው ናምልህ።
ወንድ ልጅ እንዳመልክ?
ወንዱን ከማውን ወንዱን ልጅ እንድታመልክ፣ እሱ ሰማይና ምድርን በቁጥጥር ስር የሆነውን ሰማይና ምድርን የሚገዛውን የሰማይና
አታፍርም እንዴ ወንድ ልጅ አምልክ ስትለኝ? ፈጣሪ ሆይ ምን አይነት ድፍረት ነው? ሰማያትንና ምድርን ያ ሰው የማይመስለውን ያ ፍጡር ያልሆነውን ያ ጾታ ማይዘውን አምላክ ትተህ እንደኔ አይነት ከፊት ለፊት እንትን ያለው ወንድ ልጅ አምልክ ይለኛል። አልመጣም። ሲያምር ነው የሚቀረው። ምን አይነት ድፍረት ነው? ናና ወንድ ልጅ አምልክ የሚለው? ያ በፈጣሪነቱ ላይ ፍጡርነት ያሌለበት በአምላክነቱ ላይ ሰውነት ያሌለበት የሆነ አምላክ ትተህ እንደኔና አንዴ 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 እንደኔና እንደ ያሻ እንደ አክሊሉ እንደ እንጀራ እንደዚህ ውስጥ እንዳሉ እንደነ አብርሃም እንደነ ተስፋዬ ወንድ ልጅ የሆነ ና አምልክ ይለኛል።
ሳላ ሰላም ነው።
አላመልክም፣ አላመልክም። ወንድ ልጅ አምላኬ ጾታ የለውም፣ በጾታ አይገለጽም። ይህን ይመስላል። አላኩል ያህል የፈለኩት እሱን ነው። ለማንኛውም ያሻ እንዴት ነህ?
እንዴት ነህ?
ሰላም ነው?
ሰላም ነው
አለሁ አልሐምዱሊላህ።
አለሁ። የሰማይ አምላክ ይመስገን።
እሺ የምትለን ነገር አለ አንተ?
አዎ ምን መሰለህ፣ እኔ የምልህ ነገር አሁን ኢሳይያስ 9 ቁጥር 6 ላይ አሁን ቢሾፕ እንዳለው አይደለም።
እህ እህ
ዋናው ነገር መጽሐፍ ቅዱስ የሚለውን ነገር እንድትረዳ ነው የሚፈልገው። ወደ ኢሳይያስ 11 ምዕራፍ 2 ሂድና ክፈተው እስኪ 11 2 ላይ የሚናገረው ነገር አለ።
እህ እሺ ይኸው።
ምን ይላል? ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጥ ይፈጠራል፣ ያፈራል። የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። የምክር መንፈስ ሲያርፍበት ድንቅ መካር ይባላል።
እሺ
የኃይል መንፈስ ሲያርፍበት ኃያል አምላክ ይባላል። አምላክ ማለት ኃያልነትን የሚያመለክት እንጂ ፈጣሪ ወይም እናንተ አላህ የምትሉት ማለት አይደለም። ለምሳሌ ዘጸአት ሂድ ደግሞ አሁን ዘጸአት 7 ቁጥር 1 ስታየው ሙሴን ለፈርዖን አምላክ አድርጌሃለሁ አለው። እዛ ጋር ቢሾፕ የሳቱት ወይም ቢሾፕን የሚመስሉ ሰዎች የሳቱት ዘጸአት 7 ቁጥር 1 ሂድና አውጣው እስኪ ሌሎችም ይሁን
ያ እህ አውቀዋለሁ። እኔ ለፈርዖን አምላክ አድርጌሃለሁ፣ ነብይ ሙሴ ነብይ አሮን ወንድም አሮን ነብይ ይሆናል ይላል።
እና አዎ እንግዲህ ነብይ okay ነብይ ሙሴን ለፈርዖን አምላክ ባደረገበት መንገድ ኢሳይያስ 9 ቁጥር 6 ላይ የሚናገረውም በፍጥረት ላይ ኃያል አምላክ ተብሎ እንዲጠራ አደረገው እንጂ እሱ ራሱ አላህም አይደለም፣ እሱ ራሱ ከአላህም እኩል አይደለም።
እህ እህ
እንደዛ አያስተምርም መጽሐፍ ቅዱስ።
እህ
ቅድም ነካክተሃል፣ just theophany ምናምን እያልከው so ቢሾፕ ባሉት መንገድ ሳይሆን መጽሐፍ ቅዱስ ትክክለኛውን ትምህርት የሚሰጠው ሰይጣንን የዚህ ዓለም አምላክ ባለበት ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ሰይጣንን የዚህ ዓለም አምላክ ብሎታል።
እህ እህ
ያን አምላክነት ከየት ነው የተቀበለው?
እሺ
በሉቃስ 4 ቁጥር ከአራት ሄደህ ስታየው ፈጣሪ ለጊዜያዊ የሰይጣን አስተዳደር ኢፍትሐዊ እንደሆነ ቅዱሳኑ ይረዱ ዘንድ ለጊዜው ኃያል አምላክ ይሆን ዘንድ በዚህ በምድር ላይ ሰጥቶታል። በዛ መሰረት ነፃ ፍቃድ ነው የሰጠው ለሰይጣን።
እሺ
ይሄን ግን ወደደውና ፈቀደና አንድ ልጁን በሰማይና በምድር ላይ ባለው ፍጥረት ላይ ኃያል አምላክ እንዲሆን ፈቀደ። ማቴዎስ 28 ቁጥር 18 ላይ በሰማይና በምድር ላይ ስልጣን ተሰጠኝ ባለው መሰረት እንጂ የስላሴ ትምህርትን ለማመልከት የሚውሉ ጥቅሶች አይደሉም። እሱ የአላህ ልጅ ነው እንጂ አላህም አይደለም እኩልም አይደለም። መጽሐፍ ቅዱስ እሳቸው እንደሚሉት አያስተምርም ልልህ ነው።
ቆይ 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 እዚህ ጋር ያሻ እዚህ ጋር So አንተ የምታምነው ምንድነው? ኢየሱስ በባህሪ አምላክ አይደለም ነው አይደለ?